ኢሬቻ ነው። እንኳን ለኢሬቻ በዓል በሰላም አደረሳችሁ ማለት እንወዳለን። ሁለት እንግዶች አሉኝ እዚህ ስቱዲዮ። ወይዘሮ ሀሊማ ኤዶ ይባላሉ። የኦሮሚያ ባህልና ታሪክ ጥናት ዳይሬክቶሬት ዳይሬክተር ናቸው። እሳቸው ደግሞ ዳውድ ሙሜ ይባላሉ። የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር ናቸው። ከነሱ ጋር ዛሬ ኢሬቻን አስመልክተን ቆይታ እናደርጋለን። ተከታተሉን። እንግዶቼ እንኳን ደህና መጣችሁ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓል እንዴት ነበረ?
ጥሩ ነው። በጣም ደስ ይላል።
ጥሩ አሳልፋችሁ። መልካም ስለመጣችሁ በድጋሚ አመሰግናለሁ። ሀሊማ ካንቺ ልጀምርና እስቲ ስለ ኢሬቻ በዓል ጥቅል ሀሳቡን ወይንም ስለ በዓሉ የተወሰነ ነገር ንገሪኝ።
ጥሩ። ኢሬቻ በዓል የኦሮሞ ባህል፣ የኦሮሞ ሕዝብ ከፈጣሪና ከፍጡራን ጋር ያለውን አተያየት ወይ ደግሞ እይታ፣ ያለውን relation ወይ ደግሞ ግንኙነታቸው ምንድን ነው? ፈጣሪና ፍጡራን መካከል ያለውን balance ለመጠበቅ ምንድን ነው? ወቅቶቹን እንዴት ነው ጊዜያቸውን ጠብቆ ሲቀያየሩ፣ በዛ ሂደት ውስጥ ምን ስናገኝ ነው፣ ምን ስናጣ ነው፣ ምን ስናገኝ ነው የምንጠቀመው፣ ምን ስናጣ ነው የምንጎዳው? ሁሉም ተፈጥሮ ፍጡራን ደግሞ balance ኣቸውን ወይ ደግሞ
ከፈጣሪ ጋር ያላቸውን ግንኙነት
እሱን ጠብቆ ለመኖር ምንድን ነው ከኛ የሚጠበቀው ብለው ያያሉ። በራሱ philosophy ና እውቀት መሰረት የገዳ ስርዓትን ፈጥሯል። ከገዳ ስርዓት አንዱ ተቋማትና ማሳያ ነው ማለት ነው እሬቻ። እሬቻ በብዛት ወርዶ እሬቻ ተብሎ ስለሚታወቅ ነው እንጂ በተለያዩ በኦሮሚያ ዞኖች በተለያየ ቃል ነው የሚተዋወቀው። እሬሳ ዲባዩም ይባላል፣ እሬሳም ይባላል። በብዛት እሬቻ ስለምንጠቀም አሁን እሬቻ ብለን ነው የምንጠራው። እሬቻ ማለት እርጥብ ሳር፣ ጨፌ ጫፉ ያልተቆረጠ፣ ይህ ጨፌ ደግሞ የሚገኘው በዝናብ ምክንያት መሆኑን፣ ዝናቡን ደግሞ የሚሰጣቸው ፈጣሪ መሆኑን። ያው እንደሚታወቀው እሬቻ በሁለት ይከፈላል። እሬቻ ቱሉና እሬቻ መልካ ነው። እሬቻ ቱሉ በበጋ ወቅት ወደ ተራራ ወጥተው ፈጣሪን ይለምናሉ። ዝናብ ወቅቱን ጠብቆ እንዲዘንብላቸው፣ መሬት እርጥብ እንዲሆንላቸው፣ ከዚህ በፊት ላገኙት ነገር አመስግነው ወደፊት ደግሞ ዝናብ አግኝተው ዝናቡ ደግሞ መሬታቸውን ለምለም አድርጎላቸው ሰላምም እንዲሆንላቸው በመመኘት ነው ማለት ነው ወደ ተራራ ሄደው ፈጣሪን የሚለምኑት። ከዛም በተራራ እሬቻ ላይ ያገኙትን ያ ወንዞች ሞልቶ ጅረቶች፣ ሐይቆች ከሞሉ በኋላ የሚፈልጉትን ካገኙ በኋላ ደግሞ በእሬቻ መልካ ያመሰግናሉ ፈጣሪ።
ውለታ አይረሱም።
ይሄን ክረምት ስላሻገርከን፣ ወደ ብራ ስላሸጋገርከን እናመሰግንሃለን። ለወደፊት ሰላም አድርግልን፣ ሁሉ ነገር balance ኡን ጠብቆ በፈጣሪና በተፈጥሮ መካከል ያሉ ነገሮች ሁሉ balance ኣቸውን ጠብቆ እንዲሄዱ እዛ ላይ ፈጣሪ ላገኙት ነገር ያመሰግናሉ፣ ላጡት ነገር ደግሞ ፈጣሪን ይለምናሉ፣ ተስፋም ያደርጋሉ ማለት ነው። ስለዚህ እሬቻ የምስጋና በዓል ነው።
በጣም ጥሩ። አቶ ዳውድ ወደ እርስዎ ልምጣና እንግዲህ የኢሬቻ በዓል ከጊዜ ወደ ጊዜ አከባበሩ እየደመቀ የተሳታፊዎቹም ቁጥር እየጨመረ እየመጣ እየተመለከትን ነው ያለነው እና የዘንድሮ በተለይ ደግሞ ዛሬ በአዲስ አበባ የነበረው ሁኔታ ምን ይመስላል? እንዴት ተመለከቱት? ምን አይነት በዓል ነበረ?
አዎ፣ እሬቻ እንግዲህ ሀሊማ እንዳለችው ከክረምቱ ወደ ጸደይ መሸጋገሪያ ነው። ከጨለማ ወደ ብርሃን መሸጋገሪያ ነውና የዛ ምስጋና ማቅረቢያ ነው። ያው የዘንድሮው ኢሬቻ በዓል ደግሞ የሚከበረው ኢሬቻ ለባህላችን ህዳሴ በሚል ነው። ይሄ ደግሞ በአፍሪካ ትልቁ በጎዳና ላይ ሰዎች በርከት ባለ ቁጥር፣ በሚሊዮን በሚቆጠር ቁጥር ጎዳና ላይ ወጥቶ በተለያየ ባህል አልባሳት አሸብርቆ የሚያከብሩት ትልቁ ፌስቲቫል ነው እና በዚህ ፌስቲቫል ላይ እንግዲህ ኦሮሞ ብቻ አይደለም፣ ሌሎች ብሔር ብሔረሰቦችም ያከብራሉ። ለምሳሌ ከወላይታ፣ ከኮንሶ ዛሬ ራሱ እዛ ላይ የተገናኘ ናቸው አሉ። የሲዳማ፣ የሀላባ እንዲሁም ሌሎች ከራያም የመጡ አሉ። ከዛ ውጭም ከሀገራችንም አልፎ ከኔፓል፣ ከሩዋንዳ፣ ከቡሩንዲ፣ ከኬንያ በርካቶች መጥተዋል። ስለዚህ ይህ ማለት ደግሞ እሬቻ የሀገራችን ማንነት መገለጫዎች አንዱ፣ የገዳ ስርዓትን በዩኔስኮ ስናስመዘግብ outstanding universal value ከሚባሉት አንዱ እሬቻ ከሌሎች ፌስቲቫሎች ጋር ሲነጻጸር ምን ልዩ ያደርገዋል የሚለው ነው ታይቶ ነው dossier nomination ፋይሉ ሲዘጋጅ። ከዛ ውስጥ አንዱ የገዳ ስርዓት ተቋማት አሉት። ከተቋማቱ አንዱ እሬቻ ነው። ስለዚህ ይህን አሁን ባለው ሁኔታ የሰላም፣ የፍቅር፣ የመቻቻል፣ የዓለም ቱሪዝም ድርጅትም ዘንድሮ እንግዲህ እንደሚታወቀው የዓለም ቱሪዝም ቀን ሲከበር September 27 ምንድን ነው ቱሪዝምና ሰላም የሚል ነበር። እሬቻ ደግሞ የሰላም፣ የፍቅር፣ የይቅር መባባል ቦታ ስለሆነ በዘንድሮ ዕለት በጣም በርካታ በሚሊዮኖች የሚቆጠሩ ከዚህ በፊት ተገኝቶ የማያውቁ ከሌላ አህጉር፣ ለምሳሌ ከኔፓል የመጡ የኪነ ጥበብ ቡድን ምስራቅ አፍሪካ ውስጥ ነው እንደ ያለ ነው ያሉት። መጀመሪያ መጥቶ ቀን መጥቶ አያውቁም ጭራሽ። ስለዚህ ጥሩ ነበር ማለት ይቻላል።
መልካም። ኢሬቻ እንግዲህ አሁን እየተከበረ ያለው ኢሬቻ ለባህላችን ህዳሴ በሚል መሪ ቃል ነው እየተከበረ ያለውና የኢሬቻ በዓል ለኦሮሞ ሕዝብ ባህል ማደግ በዚህ መልኩ መከበሩ ምን ያስተሳስራቸዋል ሁለቱም ብለሽ ታስቢያለሽ?
ትክክል። እሬቻ ለባህላችን ህዳሴ በሚባል ለምንድን ነው እንደዚያ የተባለው? ያው ባህል እንደሚታወቀው ከጊዜ ወደ ጊዜ በሁኔታዎች ላይ depend ሆኖ ወይ ደግሞ በቴክኖሎጂ የሆነ ነገር እየተጨመረበት ወይ እየታደሰ ይሄዳል ማለት ነው። ለህዝቦች እንዲመች ተደርጎ እየታደሰ ይሄዳል። እሬቻ ደግሞ ባህላችንን ለማደስ ትልቁን ሚና ይጫወታል። ለምሳሌ ከዚህ በፊት ወይ ደግሞ የተወሰነ ሰው ሲያከብር የነበረው ወይ ደግሞ ሀገር ውስጥ ብቻ ሲከበር የነበረው ከውጪውም ሌላ ህዝቦች እየመጡ ሲያከብሩት የዓለም ፌስቲቫል እየሆነ ይሄዳል። ይህ ደግሞ ለሀገራችን ምንድን ነው የሚያደርገው? የቱሪስት ፍሰትን ሲጨምር ለሀገራችን ገቢ ይጨምራል። የሀገራችንን ጥሩ ገጽታ ደግሞ ለዓለም ያስተዋውቃል ማለት ነው። እንዲሁም ደግሞ የባህላዊ ልብስ ብናይ በተለያዩ ዲዛይን ተሰርቶ ብዙ ሰዎች የገቢ ምንጫቸው ይሆናል። እንዲሁም ደግሞ ሆቴሎች፣ ትራንስፖርት፣ ብዙ ነገር ማየት ይቻላል። የግለሰቦችና የተቋማት ገቢም ይጨምራል። በዛው ልክ የሀገርም ገቢም ይጨምራል ማለት ነው። So እሬቻን ለኢኮኖሚያዊ፣ ለማህበራዊ እና ለተለያዩ ነገሮች በማደስ ልንጠቀምበት እንችላለን ማለት ነው። ስለዚህ እሬቻ ብዙ ሰው የሚታደም በዓል ስለሆነ በዚህ ዘንድ ከፍ ተብሎ ከዚህ በላይ ወደፊት ቢሰራበት የዓለም ፌስቲቫል ሆኖ ለኢትዮጵያ አንድ ማህበራዊ የህዝቦችን ትስስርንም ያጠናክራል። በዛው ልክ ደግሞ እንዳልኩሽ የቱሪስት ፍሰትንም ይጨምራል ማለት ነው። ስለዚህ በብዙ angle በማህበራዊ፣ ኢኮኖሚያዊ እና በተለያየ ነገር ማየት እንችላለን። ደረጃውን ከፍ በማድረግ የተለያየ ጥቅም ልናገኝ እንችላለን ማለት ነው ከእሬቻ።
በጣም ጥሩ። ቀደም ሲል አቶ ዳውድም እንዳነሱልኝ ከዚህ በፊት እንደውም በደቡብ አካባቢ ሄጄ ነበረ የያሆዴን የሀዲያ ብሔር ዘመን መለወጫ ለመታደምና ከዛ ቀጥሎ የመስቀልን በዓል ነበረ፣ የጊፋታ የወላይታ ብሔር ዘመን መለወጫ ታድሜ ነበርና የኦሮሞ አባገዳዎች በተለያዩ ብሔር ብሔረሰቦች በሚያከብሯቸው በዓል ቦታዎች እየሄዱ ምርቃት ሲያደርጉ ተመልክቻለሁ። በዚህ አሁን በሚከበረውም ደግሞ እንደዚሁ ከሌሎች አካባቢዎች የባህል ተወካዮችም አባቶችም እየመጡ ኢሬቻን ሲያከብሩ ተመልክቻለሁ እና ይሄ መስተጋብሩን በራሱ የሚያጠናክር ነገር እንደሆነ በግልጽ የሚያሳየን ነውና በተለይ የህዝብ ለህዝብ ግንኙነቱን ከማጠናከር አንጻር፣ በተለይ ደግሞ አሁን ሀገራችን እያለፈችበት ካለው ፈታኝ ሁኔታዎች አንጻር ምን ያህል ይሄ የአንድነቱን ለማጠናከር ምን ያህል እየረዳን ነው ብሎ ያስባሉ?
በጣም ጥሩ። ሀሊማ ባነሳችው ላይ ለመጨመር መጀመሪያ የባህል አብዮት ይላሉ ሌሎቹ፣ cultural renaissance ይላሉ። ለምንድን ነው ድሮ የነበረው ህዝብ፣ ድሮ ሰው ከተፈጥሮ ጋር ነው የሚኖረው ተስማምቶ፣ ከዛ በፊት በተፈጥሮ ውስጥ ነው የሚኖረው፣ ከተፈጥሮ ጋር ነው ተስማምቶ የሚኖረው። Human being in harmony of nature, with the harmony of nature እና against the harmony of nature የሚባሉ ነገሮች አሉ። Environmental conservation ራሱ። አሁን ደግሞ ሰው በተፈጥሮ ላይ እየዘመተ፣ በተፈጥሮ ላይ ስንዘምት የሚበከለው አካባቢ ብቻ አይደለም የሚበከለው፣ የማንነትም ይበከላል፣ ባህል ይበከላል፣ ታሪክ ይበከላል፣ እሴቶች ይበከላሉ፣ አስተሳሰቦች ይበከላሉ። ስለዚህ እንደዚህ አይነት ችግር በሚገጥማቸው ጊዜ አገራት ተሞክሮ የሚያሳየው የባህል አብዮት ያካሂዳሉ። ስለዚህ አሁን ኢሬቻችን ለባህላችን ህዳሴ የምንለው በኦሮሚያ ብሔራዊ ክልላዊ መንግስት የባህልና ቱሪዝም ቢሮ እና በስሩ ያሉ ተቋማት፣ ሶስት ታላላቅ ተቋማት አሉ በስሩ። የኦሮሞ ባህል ማዕከል አለ፣ የኦሮሞ ጥናትና ምርምር ኢንስቲትዩት አለ፣ የኦሮሚያ ቱሪዝም ኮሚሽን አለ። ሁሉም በየ angle ኡ ከዩኒቨርሲቲ ምሁራን ጋር ሆኖ ይሄንን እያደረግን እንገኛለን። የተሳካላቸው ሀገሮች ለምሳሌ ቻይናን ብትወስጂ የባህል አብዮት አካሂዳ ነው በኢኮኖሚ ላይ እንደዚህ አይነት ልታድግ የቻለችው። ጃፓንን ብንወስድ የፊልም ኢንዱስትሪ ወደ አልጄሪያ ስትሄዲ ዛሬ የባህል አብዮት አካሂዶ ነው። ለምንድን ነው ይህንን የምናደርገው? ሌሎች መጤ ባህል ያልሆኑ ጎጂ ልማዳዊ ድርጊቶች ከባህል ጋር እየተሳሰሩ መጥቶ የወጣቱን የነገ ሀገር ተረካቢውን የስራ ባህል የሚገሉ፣ አስተሳሰቡን የሚያዛቡ፣ የሰዎችን የብሔር ብሔረሰቦችን የብዛ ብሔር ሀገር ነች እቺ ሀገር። ስለዚህ ይሄንን የሚያደፈርሱና ለግጭት መንገድ የሚከፍቱ አስተሳሰቦች የተጠናወተው ትውልድ ዩኒቨርሲቲ ሰው ሲላክ ድሮ እናት በቃ እሰየው ብላ ነው የምትልከው። ከዛ ሄዶ ዩኒቨርሲቲ ውስጥ በርካታ ሂደቶችን ያሳለፍነው መሆኑን ታውቂያለሽ። እና ይሄንን ለማረም ነው ኦሮሚያ ብሔራዊ ክልላዊ መንግስት እንግዲህ በአሁኑ ሰዓት ባህል ያልሆኑ ግን ባህል እየመሰሉ ህዝባችንና ጉዞአችን የእድገት ጉዞአችን የሚገቱ መጤ ወራሪ የሆኑ ጎጂ ልማዳዊ ድርጊቶችን በማጽዳት በትክክለኛው የድሮ የአገር በቀል እውቀትና ባህል እንድንጓዝ ነውና ከዚህ አንጻር አሁን ስታዩ ይሄ ኢሬቻ የቀጠናዊ ትስስርንም እያመጣ ነው።
ነባሩን ትክክለኛውን ባህል
የኢጋድ master plan ሰሞኑን launch ተደርጓል። በቀጣዩ 10 ዓመታት ተግባራዊ የሚሆን የምስራቅ አፍሪካ ሀገራት የኢጋድ የቱሪዝም ልማት master plan launch ተደርጓል። ባለፈው ይፋ ተደርጓል። ክቡር ጠቅላይ ሚኒስትራችን የሰላም ሎሬቱ ዶክተር አብይ አህመድም በኢጋድ የቱሪዝም ቻምፒዮን በሰሩት ስራ አግኝተዋል። ስለዚህ ይሄ ሁሉ አቅም ስለሚሆነን እኛ ባለፈው አሁን የኦሮሚያ ቱሪዝም ሳምንት ኢሬቻ በዋዜማው ፎረም ነው የሚካሄደው። ከኢሬቻ ፎረም በፊት ቀደም ብለን 3 ቀናትን እኛ የኦሮሚያ ቱሪዝም ሳምንት እናከብራለን። ይህ የኦሮሚያ ቱሪዝም ሳምንት ከመስከረም 21 እስከ 23 ነው የተከበረውና የተደረገውና የተለያዩ ርዕሰ ጉዳዮች ላይ ተወያይተናል። Tourism inspires peace በሚል፣ ጉዞ ሰላምን ያበረታታል በሚል መሪ ቃል ነው ያከበርነው። በዛ ላይ ቱሪዝምና ሰላም የተለያዩ ባለድርሻ አካላቶች የተገኙበት፣ financing፣ regional integration፣ በተለይ እዛ ላይ ከሩዋንዳ የመጣ አንድ የምስራቅ አፍሪካ የቱሪዝም platform network ፕሬዝዳንት መጥተዋል። ከዛ እሱ ነው አንዱን የመራው regional integration ኑን። በርካታ ባለድርሻ አካላት ተገኝቶበት ይሄ ምስራቅ አፍሪካ የተፈጥሮም አለው፣ ባህላዊም አለው፣ ታሪካዊም የቱሪስት መስህቦች አሉ። ግን የተቀናጀ ፖሊሲ ባለመኖሩ፣ platform ስለሌለን፣ በጋራ ኬንያ የእኛን ስለማታስተዋውቅ፣ እኛ በፓኬጅ ውስጥ ስንሸጥ የኬንያን የሩዋንዳን ስለማናስተዋውቅ፣ ቦትስዋና ስትሄጂ አሁን ሄዱና ቀጥታ ኢትዮጵያን አቋርጦ ወደ ደቡብ አፍሪካ ያሉ nature based ወይም ተፈጥሮ መሰረት ያደረገ ቱሪዝም ላይ የሚመጡ ጎብኚዎች። ስለዚህ ይሄ ኢሬቻ የነዚህ ብሔር ብሔረሰቦች መምጣት፣ ከተለያዩ ሀገሮች እዚህ ጋር መገኘት፣ ታዋቂ ሰዎች፣ ከሲያትል የመጣ ታዋቂ አርቲስት አለ። ለምሳሌ ያደታ የሚባል ቅድም ነበር እዛ እሬቻ ቦታ ላይ። ከካናዳ የመጣ አለ ሀምዛ ዋሪዮ የሚባል፣ ሄዶ ከኔፓል አርቲስቶችን አመጣው። በጣም ነው impressed የሆኑት። ያ ማለት ምንድን ነው? ሰው ሲተዋወቅ፣ እኔና አንቺ ስንተዋወቅ እንተሳሰባለን። በምንም አይነት መልኩ አንቺን harass የሚያደርግ ነገር ቢመጣው እንኳን በቃ ዝም አልልም ማለት ነው። ሰው ሲቀራረብ፣ ስለዚህ ባህልና ቱሪዝም ሰዎችን ያቀራርባል፣ ሀገራትን ያቀራርባል፣ መስተጋብር ይፈጥራል። ከዛ በኋላ ደግሞ unity አንድነት ሲመጣ እንከበራለን፣ ሀያል እንሆናለን። ሀያል ስንሆን ደግሞ እንፈራለን። በኢኮኖሚም በዛው ልክ ኢሬቻን ለኢኮኖሚ እናውላለን። በአሁኑ ሰዓት እንግዲህ ዛሬ እዛ ሄዶ ያየ ሰው እኔ የለበስኩትን ጨምሮ አንቺ የለበስሽውን ከጨሌው ጀምሮ እስከ ልብሱ፣ ሀሊማም እንደዛው፣ አንድም ሌላ ዘመናዊ ነገር በእጃችን ከዚህ ሰዓት በስተቀር የለም። ይሄ ሁሉ ቱሪዝም ውስጥ የሚንቀሳቀስ ኢኮኖሚ ነው ማለት ነው። ዛሬ በቢሊየን የሚቆጠር ገቢ ያገኛል አዲስ አበባ ከተማ፣ ቢሾፍቱም እንደዛ። So ከ regional integration ኑም በበለጠ የ free trade market ኢትዮጵያና ሌሎችም የአፍሪካ ሀገሮች launch ያደረጉት የነጻ የንግድ ቀጠናን ራሱ ያበረታታል። የ flight፣ የቪዛ issue እነዚህም በሙሉ ለማስተካከል እና ወደፊት ለመሻገር ቀጠናዊ ትስስሩንና መስተጋብሩን ለመፍጠር ኢሬቻ ቁልፍ መሳሪያ ነው ብዬ ነው የምወስደው።
በጣም ጥሩ ሀሊማ፣ ወደ አንቺ ልምጣ። እንግዲህ የኢሬቻ በዓል በውስጡ በጣም በርካታ እሴቶች እንዳሉት ይነገራልና የተወሰኑ እሴቶችን እናንሳ። ምክንያቱም መማሪያ ስለሚሆኑ እሴቶቹም መነገር መታወቅ ስላለባቸው በውስጡ ያሉ እሴቶች ምንድን ናቸው? ትውልዱስ ምን ከነዛ እሴቶች ሊማር ይገባል?
ጥሩ። የኢሬቻ እሴት ኢሬቻን ከማክበራችን በፊት እንደ ነገ ኢሬቻ ይከበራል ተብሎ እንደ ዛሬ ያው ኢሬቻ ከቤተሰብም ከጎረቤትም እንደ መንደርም ተሰባስቦ ይከበር ነበረ። መጀመሪያውኑ ከቤተሰብ ጀምሮ እርቅ ይኖራል ማለት ነው። ይቅርታ መባባል ሊኖር ይገባል። ለምሳሌ ጥላቻና ጥል ወይ ደግሞ ጥላቻና አለመታረቅ ካለ ፈጣሪ አይታረቅም ተብሎ ነው የሚታመነው። ስለዚህ መጀመሪያ ያን ጥላቻና የተጣላ ካለ መጀመሪያ ይታረቃል። ከታረቁ በኋላ ሰላም ከወረደ በኋላ በአንድነት ነው እሬቻን የሚያከብሩት። አንዱ የእሬቻ እሴት ነው። እንዲሁም ደግሞ ወደ መልካ ሳይኬድ በፊት መልካ ይጸዳል። አጣሪ መልካ ይባላል፣ ወይ ደግሞ መልካን ማጽዳት ማለት ነው። Physically ም ከቆሻሻዎች ይጸዳል። ሰውም ደግሞ ከጥላቻና ከማይሆን ነገር ውስጡን ያጸዳል። ምክንያቱ ምንድን ነው? ፈጣሪ ንጹህ ነው። ንጹህ ልብና በንጹህ ልብ ነው ወደ ንጹህ መልካ የሚኬደው ተብሎ ነው የሚታመነው። አንድ የእሬቻ እሴቱ እነዚህ አንዱ ናቸው። በተጨማሪም ደግሞ ከአባ መልካ በፊት ማንም ሰው ቀድሞ መልካን አይወርድም። መጀመሪያ አባ መልካ እዛ አካባቢ የተወለደ አባ መልካ መጀመሪያ መልካን ይመርቃል ማለት ነው። መልካን ከመረቀ በኋላ ከዛ በኋላ ነው አባ ገዳዎች የሚመርቁት። መጀመሪያውኑ ከቤት ወጥቶ ወደ መልካ ሲሄዱ ደግሞ ማን ነው የሚቀድመው? ልጃገረዶች ይቀድማሉ። ከዛ ሀደ ሲንቄ፣ ከዛን አባ ገዳዎች፣ ከዛ ደግሞ እንደ በኦሮሞ ባህል መሰረት ሰው ከተወለደ ቀን ጀምሮ በየ8 ዓመቱ እንደ ማህበር status ይኖረዋል ማለት ነው። አንድ ደበሌ፣ ጋሜ፣ ጋሜ ጢጢቃ፣ ጋሜ ጉርጉዳ፣ ራባ ወይ ደግሞ ፎሌ፣ ዶሪ፣ ገዳ፣ ሀዩ ወይ ደግሞ ዩባ፣ ገደሞጂ እየተባለ ይሄዳል። በዛው መሰረት ሁሉም status አላቸው፣ ቦታ አላቸው፣ ስራ አላቸው። ፎሌዎች ህዝቡ እነዛን ይጠብቃሉ። ለምንድን ነው ሴቶችና ልጃገረዶች ከፊት የሚቀድሙት? ሴቶችና ልጃገረዶችን ፈጣሪ እነሱ የዋህ ስለሆኑ፣ ሆዳቸው ንጹህ ስለሆነ፣ ፈጣሪ የለመነውን ነገር ከኛ ይልቅ ከወንዶቹ ይልቅ ሴቶች ስለምኑ ፈጣሪ እነሱን ይሰማል ብለው ስለሚያምኑ ሴቶችን ያስቀድማሉ። እንዲሁም ደግሞ ያገቡት ሴቶች ሲንቄ ነው የሚይዙት፣ ያላገቡት ግን ሲንቄ አይይዙም። ወንዶች ደግሞ እንደ ያው አባገዳ ይታወቃል፣ ከለቻን ያደርጋል፣ ሆሮሮ ይይዛል፣ ያገባ ሰው ሆሮሮም ይይዛል። ሆሮሮ ማለት ያቺ የምትያዘው ዱላ ማለት ነው። ያው የባህል ልብስ ይለብሳሉ ሴቶች። ያገቡት ደግሞ ጫጩ፣ ሲንቄና የተለያየ ተውበው በባህላዊ ልብስ ነው የሚወጡት። ስለዚህ ቀድሞውኑ እነዚህን ready መሆን አለባቸው ማለት ነው። መጀመሪያ እንዳልኩሽ ከጥላቻ ውስጣቸውን ማጽዳት አለባቸው። የሚፈልጉትን ነገር የሰው ብዛትም ይሁን የሀብትም ይሁን የሚያገኙት ውስጣቸው ንጹህ ሲሆን እርስ በእርስም ከሰው ጋርም እንዲሁም ከአካባቢያቸው ጋርም ያላቸው ግንኙነት positive ሲሆን፣ positive relation ሲኖራቸው ነው የሚፈልጉትን ነገር ከፈጣሪ የምናገኘው ብለው ነው የምታመነው። ወንዶች ኤሌላን አያደርጉም፣ ሴቶች ደግሞ ኤሌላን ያደርጋሉ።
ኤሌላ ምንድን ነው?
ኤሌላ ማለት ያ ጌጥ የሆነ እንደ ጨሌ አይነት አለ።
ጨሌ የሚመስለው።
ሴቶች ናቸው የሚያደርጉት። በአሁኑ ጊዜ ዲዛይነሮች አሁን ያን አንዳንድ
የማቀያየር ነገር።
እሴቱን የመለወጥ ነገር ስላለ ነው ይሄን የሚያነሳው።
እሺ፣
ስለዚህ የእሬቻ እሴቶች አንድነትን ነው። መጀመሪያ ሰላም ይወርዳል። አንድነት፣ ፍቅር፣ መተሳሰብ፣ መተዛዘን ያ ሁሉ በብዛት ወጥቶ ሰው ሳይጋፋ አንዱ አንዱን ሳይጎዳ ነው ማለት ነው በዓሉ የሚከናወነው። ስለዚህ እሬቻ የሰላም፣ የአንድነት፣ የመቻቻል እና የመተሳሰብ በዓል ነው ማለት ነው።
በጣም ጥሩ። እንግዲህ ኢሬቻን ስናነሳ በርካታ የሆኑ ዘርፈ ብዙ ጠቀሜታዎች እንዳሉ እናውቃለን እና ከዚህ ከኢሬቻ የሚገኙትን ጥቅሞች ለማግኘት እንደ ክልልም እንደ ሀገርም ትርፋማ እንድንሆን የኦሮሚያ ቱሪዝም ኮሚሽን የሚሰራቸው ስራዎች ምንድን ናቸው? በተለይ ኢሬቻን ለማስተዋወቅ።
እሺ፣ አመሰግናለሁ። በድጋሜ ሀሊማ ባነሳችው ላይ የኢሬቻ መሪዎች basic principles የሚባሉ መያዝ ስላለባቸው ነው።
እሺ።
አንደኛ ኢሬቻ እምነት አለመሆኑን መያዝ መቀበል ያስፈልጋል። እኔ ሙስሊም ነኝ፣ ሀሊማ ሙስሊም ነች። ግን በኦሮሞነታችን እያከበርን ነው። ዋቄፈታም ያከብራል፣ እስላም፣ ፕሮቴስታንቱ፣ ኦርቶዶክሱ ሁሉም ያከብራልና አንዱ እሱን ከእምነት ነጥሎ ማየት ተገቢ ነው። ሁለተኛ የተለያዩ ምልክቶች አያስፈልጉም። እዛ ቦታ ላይ ጦር ይዞ አይመጣም። Except የዚህ እርጥብ ሳር እንጂ እርጥብ ሳሩ ራሱ ይሄ አናቱ ያልተቆረጠ ምንም ያልተደረገ ነው የሚመጣው።
ሰው ሊጎዳ የሚችል እንዳይሆን።
አንድም ነገር የጦር መሳሪያ ስለታማ ነገር ይዞ መምጣት አይቻልም። ኢሬቻ ሲከበር ኢሬቻ ድንቃ፣ ኢሬቻ ቦሮ እየተባለ ነው የሚከበረው። ኢሬቻ ድንቃ ማለት መጀመሪያ በቤት ውስጥ የሚከበር ኢሬቻ ነው። ያ ማለት ምንድን ነው? ቤት ውስጥ ቁርሾ የተያዘ የቤተሰብ አባል ካለ መጀመሪያ እርቁን ቤቱ ያወርዳል። ከዛ ኢሬቻ ቦሮ የሚባል ግቢ ውስጥ ራሱ ከግቢው ጋር ይታረቃል። ከዛ ወጥቶ ኢሬቻ አርዳ ከሰፈር ጋር ያለውን በሙሉ ከጨረሱ በኋላ ነው ይሄን ንጹህ ልቦና ይዞ ወደ ቦታው የሚሄዱት። ያ ማለት ደግሞ ወንዙ ክረምቱ ሲሞላ ከሌላ ቦታ ሞቶ የመጣ ነፍሳት ካለው ሕይወትም ጠፍቶ ከመጣ ከዛ መጸዳት አለበት። የሚጸዳው ለዛ ነው ቀድሞ የሚያጸዱት። ያን ካጸዱ በኋላ both spiritually እና physically ም እንዳለችው መጀመሪያ physically ብቻ አይደለም የምናጠራው፣ spiritually በህሊናችንም ደግሞ ራሱ እውነት በቅን ልቦና ነው። ይህንን ካልኩ የኦሮሚያ ቱሪዝም ኮሚሽን እንግዲህ የተቋቋመበት የመጀመሪያው አካባቢ ላይ ኦሮሚያ ባህልና ቱሪዝም ቢሮ አለ። ላለፉት 30 ዓመታት በርካታ ስራዎችን ሰርተዋል። በተለይም recognize መደረግ ያለበትና እውቅና ሊሰጠው የሚገባው ታሪክና ቋንቋን በካፒታል ፕሮጀክት መድቦ ያስጠና መንግስት ቢኖር የኦሮሚያ ብሔራዊ ክልላዊ መንግስት ነው ብለን መውሰድ እንችላለን። ይህንም ማንም ሊመሰክረው ይችላል። በርካታ ስራዎችን ሰርተናል። በደርግ ጊዜ፣ በኃይለስላሴ ጊዜ ያው መሳፍንትና መኳንንት ሰዎች የሚዝናኑበት ነው ቱሪዝም የሚባለው፣ ለአደም ምናምን የሚሉበት። በደርግ ጊዜ ያው ሶሻሊዝም ስለነበረ ብዙም ለትኩረት አልተሰጠውም ለባህልና ቱሪዝም። በኢህአዴግ ጊዜ ደግሞ identity based tourism ነው ማለት እንችላለን። ያ ማለት ማንነትን መሰረት ያደረገ ቋንቋን፣ ባህልን፣ ታሪክን ተገፍተን ቆይተናል ስለሚባል እዚያ ላይ መሻሻል አለ። እሱ recognize ማድረግ ያስፈልጋል። ቱሪዝም ላይ ግን አልተሰራም። So በለውጡ መንግስት ቱሪዝም እንደ ማንኛውም አምስቱ የእድገት ምሰሶ ተብሎ ከተለዩ ማዕድንና ማኑፋክቸሪንግ እና ግብርና ጋር በአገር በቀል የኢኮኖሚ ሪፎርም ውስጥ ተካቶ ሲጀመር መዋቅራዊ ማስተካከያ ተደርጓል። ቱሪዝም ሚኒስቴር በፌዴራል ደረጃ ራሱን ችሎ እንዲቋቋም፣ በዛው ልክ ደግሞ የኦሮሚያ ቱሪዝም ኮሚሽን በ2012 መጨረሻ ላይ የ marketing እና promotion ስራ እንዲሰራ ነበር የተቋቋመው። ከዛ በኋላ እንግዲህ በ Visit ኦሮሚያ ቻናል ታውቃላችሁ፣ platform ኣችንን ኦሮሞና ኦሮሚያን የሚመጥን የማስታወቅና marketing promotion ስራ ሰርተናል ብለን እናምናለን። ታላላቅ ድርጅቶችን በአሁኑ ሰዓት የዓለም አቀፍ flight ላይ ብትወጪ የኢትዮጵያ አየር መንገድ የ Visit ኦሮሚያ ቪዲዮን ያስተዋውቃል፣ በርካቶች ያስተዋውቃሉ። ስለዚህ ኢሬቻን እንደ ፓኬጅ ለመሸጥ እየተሰራ ነው። Brand ለማድረግ ነው። ከተሞቻችን ራሱ ለምሳሌ ቢሾፍቱ the city of seven lakes፣ የሰባት ሐይቆች ከተማ ብለን destination marketing strategy ራሱን ችሎ ተዘጋጅቶላታል። At the same time ደግሞ የኢትዮጵያ አየር መንገድ ዋና አዛዥ የሚሰበስቡት የቢሾፍቱ ከተማ የቱሪዝም transformation task force ተቋቁሞ ከኮሪደር ልማት ጋር እያጣጣሙ እየሰሩ ነው። ስለዚህ ይሄንን ስናደርግ ነው አሁን ለምሳሌ አንዱ መሆን ያለበት ምንድን ነው? Calendar ሊኖረው ይገባል ማለት ነው ከዚህ በኋላ፣ ምክንያቱም አመቱን ጠብቆ ሲመጣ ሰው ቀድሞ book እንዲያደርግ። ስለዚህ ከሆቴሎቻችን ጋር ተነጋግረን ፍሰቱ እንዲጨምር፣ ከሚጨምረው ፍሰት ደግሞ ገቢ ስለሚገኝ የኢትዮጵያ አየር መንገድን በዚህ አጋጣሚ ማመስገን የምንፈልገው ክብር ፕሬዚዳንታችን ባደረጉት ለዲያስፖራ ጥሪ ሌሎችም discount አድርጓል እስከ 25% ድረስ ማለት ነው በትኬት ላይ። የቢሾፍቱ ከተማ ሆቴሎች እስከ 40% discount አድርጓል። አዲስ አበባ ከተማ እንዳያችሁት የኢሬቻ ፎረም ታሪካዊ ፎረም ነው በአድዋ ሙዚየም የተካሄደው። ስለዚህ ይሄ ሁሉ በፓኬጅ አንድ ላይ መጥቶ በ digital marketing እና promotion ስራ ኢሬቻን እንደ አንድ የቱሪስት product ወይም የቱሪስት ምርት አድርገን ለማስተዋወቅ ቆርጠን ተነስተናል። ሚዲያም ከጎናችን እንደሚቆም ተስፋ አደርጋለሁ።
መልካም ሀሊማ፣ እንግዲህ ቀደም ሲል መጀመሪያ ላይ አንስተሽልኝ ነበረ የኢሬቻ በዓል እና የተፈጥሮ ሚዛን ስታነሽልኝ ነበር እና በኢሬቻ ውስጥ ያሉትን ይሄ ከተፈጥሮን ሚዛን ከመጠበቅ ጋር የተፈጥሮን ደህንነት ከማስጠበቅ ጋር ያሉ እሳቤዎች ምንድን ናቸው?
ያው ተፈጥሮ አንዱ አንዱ ላይ depend የሆነ ነው ወይ ደግሞ አንዱ አንዱ ላይ
ጥገኛ ነው።
ጥገኛ ነው። አንዱን ስትጎጂ ሌላው ደግሞ በዛው ልክ ይጎዳል ማለት ነው። በገዳ ስርዓት ውስጥ አንድ አባ ገዳ power ኡን ወይ ደግሞ ስልጣኑን ሲረከብ ህግ ለህዝብ ህጉን በህግ አውጪዎች መሰረት ህጉን ለህዝብ ያደርሳል። እነዛ ህጎች የተፈጥሮ ህጎች አሉ። ለምሳሌ Waaqni woyyuu፣ lafti woyyuu፣ tulluu woyyuu፣ malkaa woyyuu፣ እንዲሁም abbaa woyyuu፣ haati woyyuu። Woyyuu ማለት አንድ ሰማይ ወይ ደግሞ ዋቃ ፈጣሪ ክብር ነው። እንዲሁም መሬትም ክብር ናት። አባት ክብር ነው፣ እናት ክብር ናት። ተራራ ክብር ነው፣ መልካ ክብር ነው፣ ወይ ደግሞ ጅረት ወይ ወንዝ ክብር ነው ይባላል። ይህን ሁሉ እንትን ፍልስፍናውን ውስጡን ስታይ ምንድን ነው ዋቃ supernatural ከሁሉም በላይ የሆነ ዝናብ የሚሰጠን የእኛን የመኖር እኛ እንድንኖር የሚያደርገን ከላያችን አለ። ስለዚህ እሱም ያዘንን ነገር ካዛባን ተጎጂዎች ነን ማለት ነው። እንዲሁም መሬት ደግሞ ብዙ ነፍሳቶች፣ እጽዋቶች፣ ብዙ ነገሮች አሉባት። ይህ ፈጣሪ የፈጠረው መሬት ደግሞ አፈር አለ። ለምሳሌ አፈር ውስጥ ትናንሽና ትልልቅ ህይወት ያላቸው ነገሮች አሉ። አሁን የፈላ ውሃ አፈር ላይ ወይ ደግሞ መሬት ላይ አይጨመርም። ለምን? በአይን የማይታዩ ፈጣሪ የፈጠራቸው ህይወቶች ስላሉ ለዛ እንጠነቀቃለን ማለት ነው። እንዲሁም ደግሞ ያገኘነውን ህይወት ያላቸው ነገሮች ዝም ተብሎ አይገደልም ማለት ነው።
ለምን ፈጣሪ ለምንድን ነው የፈጠራቸው? እኛስ ለምንድን ነው የምንገላቸው ተብሎ ነው የሚታመነው። መልካ ወዩ ማለት አሁን ውሃ ከሰማይ የወረደ ውሃ መልካ ነው የሚያርፈው። ይህ ቦታ ደግሞ ሕይወት ያላቸው ነገሮችም ሊኖረው ይችላል። እዛ ውስጥም መልካም ክብር ናት። ሕይወት ያላቸው ነገሮችም አሉ። ያን ውሃ ማደፍረስ፣ ቆሻሻ እዛ ውስጥ መጣል ፈጣሪን ያስቆጣል። ለምን ሌላ ያን ውሃ የሚጠቀመው እኛ የምንጥልባቸው ባዕድ ነገሮች ያን ሕይወት ያለው ነገር ሊጎዳ ይችላል። አባ ወዩ ሀቲ ወዩ፣ አባትና እናት ክብር ናቸው። ለምን እነሱ ባይኖሩ እኛ አንኖርም ነበረ። ሁሉም ነገር ይያያዛል ማለት ነው። ተራራ ደግሞ ተራራውም እንደዛው ክብር ነው። ተራራ ለምሳሌ እጽዋቶች አሉበት። ተራራ ላይ ደግሞ እጽዋቶች መኖሩ ዝናብ እንዲስብልን ያደርጋል። በራሱ philosophy፣ በኦሮሞ philosophy ውስጥ ዝናብ የሁሉ ነገር መሰረት ነው። የሰውም ብዛት ለማግኘት እንዲሁም ደግሞ የሀብትም ብዛት ለማግኘት፣ ሀብትም ለማግኘት ዝናብ መሰረት መሆኑን ስታዩ ደግሞ ዝናብ ከሌለ ድርቅ ይመጣል፣ ረሃብ ይመጣል። ሕይወት ያለው ሰውም ሆነ ሌላውም የዱር እንስሳም ሊኖር አይችልም ዝናብ ከሌለ። ስለዚህ የኦሮሞ philosophy በዝናብ ላይ ያለው ዋና አካባቢውን የሚጠብቅ ምንድን ነው? ዝናብ ነው። ዝናብ ዘነበ ማለት እጽዋቶቹ ይለመልማሉ። እጽዋቶቹ ለመለሙ ማለት ደግሞ ዝናብ እንዲመጣልን ዝናብን ይስቡልናል። ዝናብ ከተሳበልን ደግሞ በዛው ልክ ደግሞ እጽዋቶቹ ንጹህ አየር እንዲኖረን ያደርጋሉ። ውሃ፣ ንጹህ አየር፣ አፈር እንዲጠበቅ የዚህ ሁሉ መሰረት ምንድን ነው? ዝናብ ነው ማለት ነው። ስለዚህ የኦሮሞ ፍልስፍና ከእሬቻ ጋርም ተያይዞ በገዳ ስርዓት ውስጥም የተፈጥሮን ሚዛን መጠበቅ ትልቁ ትልቁ የኦሮሞ ባህልና እሴትና ወጉ ነው ማለት ነው። ይህ የተፈጥሮ ሚዛን ካልተጠበቀ ያው ፈጣሪን እንደማስቆጣት ማለት ነው። ፈጣሪም ደግሞ ይሄን ሚዛኑን ጠብቆ ዝናብ ወቅቱን ጠብቆ እንዲዘንብላቸው እርስ በእርስ ካላቸው ግንኙነት ጀምሮ ከሌሎች ከአካባቢዎቻቸው ጋር ያላቸው ግንኙነት ሰላማዊ የሆነ ግንኙነት መሆን እንዳለበት ነው የሚያምኑት። ስለዚህ የአካባቢ ጥበቃ ላይ ብዙ philosophy ዎች አሉ። ይሁን እንጂ በአሁኑ ጊዜ ዘመናዊነት ባመጣቸው ነገሮች ወደ ባህላችንን እናድስ ሲባል ደግሞ ወደ በፊቱ ጥሩ ጥሩ ነገር ያለ ጥሩ ጥሩ ባህሎቻችንን እሴቶቻችንን መልሰን መጠቀም እንዳለብን፣ ለምሳሌ እርቅ፣ በእርቅ በኩል ድሮ መጀመሪያ ሰው ሲጣላ እውነት ነው የሚፈልገው። እውነት ከተገኘ ይታረቃል። በንጹህ ልቡ ነው የሚታረቀው። የአሁኑ ሰው ሽምግልና እንኳን ቁጭ ብለው በአግባቡ እንደ ድሮ ሰው በንጹህ ልቡ አይታረቅም።
እውነትን ከውሸት የመለየት ነገር ነው።
ትልቁ ነገር ሰው የሚፈልገው እውነትን ብቻ ነው በፊት ማለት ነው። ያ እንደ በፊቱ የድሮ ሰው በዛ ልክ እውነታውም ካገኘ ሰላምን፣ እርቅን ማውረዱ ትልቅ እሴት ነው። የአሁኑ ትውልድ ይሄንን ነው መጠቀም ያለበት። እንዲሁም ደግሞ ከአካባቢያቸው ጋር ያላቸው፣ ለዚህም ነው ወደ ድሮ እሴቶቻችን እንመለስ ብሎ የኦሮሚያ መንግስትም እንደ ኢትዮጵያም በፊት ያሉንን እሴቶች ብንጠቀም የተሻለ ቴክኖሎጂ ያመጣቸውንም ነገሮች እየተጠቀምን በፊት በራሳችን philosophy ና በራሳችን እውቀት ያመጣነውንም ባህልና እሴት ብንጠቀም አንድ ላይ ውጤታማ እንሆናለን በሚል አንጻር ነው። ስለዚህ እሬቻ በአካባቢ ጥበቃ ላይ እሬቻ የገዳ ስርዓት አንዱ እሴትም ቢሆን፣ አንዱ መገለጫ ወይ ደግሞ አንዱ ተቋማትም ቢሆን እዛ ውስጥ ምንድን ነው ያለው? ተፈጥሮን ለመጠበቅ ተፈጥሮ እንዴት ነው chain ኑን የተፈጥሮን chain እንዴት ነው የሚያዩት? እንዴት ነው ያን chain balance ኡን ወይ ደግሞ ሚዛኑን ጠብቆ እንዲቀጥል የሚያደርጉት የሚለውን አይተን ከአባቶቻችን ከእናቶቻችን ተምረን እሱን ነው ማስቀጠል ያለብን በሚል ነው።
መልካም። አቶ ዳውድ፣ እንግዲህ የኢሬቻ በዓል ቀደም ሲል ያነሳናቸው ባህላዊ እሴቶች እንዳሉት፣ ማህበራዊ ጠቀሜታዎቹ በጣም ከፍተኛ እንደሆኑ በግልጽ የሚታወቅ ነው። ነገር ግን ደግሞ ኢኮኖሚያዊ ጠቀሜታውን በጣም ትልቅ እንደሆነ እየሰማን ነው። በጣም ትልልቅ የሆኑ ቁጥሮች ኢኮኖሚያዊ እንቅስቃሴ እንደሚደረግበትም እየተመለከትን ነውና በተለይ በኢኮኖሚው ረገድ ምን ያህል ገንዘብ ይንቀሳቀሳል በኢሬቻ ወቅት ወይንስ ኢኮኖሚውን ምን ያህል ያነቃቀዋል?
እሺ፣ ቅድም ሀሊማ ያለችው ይሄ የተፈጥሮ ሚዛን መጠበቅ ላይ በገዳ ስርዓት ውስጥ the ያያ rules፣ የያያ ህጎች የሚባሉ አሉ። ያያ አንድ፣ ያያ ሁለተኛ፣ ያያ ሶስተኛ እየተባለ ይሄንን ደግሞ የኦሮሞ ጥናትና ምርምር ኢንስቲትዩት ከማጠናቸው ዩኒቨርሲቲ ማህበረ ምሁራኖችን ሰብስበው አቀናጅቶ ከነሱ ጋር የሚያጠናቸው በርካታ እንትኖች አሉ። ከዛ ውስጥ አንዱ the role of indigenous knowledge for conservation of nature፣ የአገር በቀል እውቀት ለተፈጥሮ ሀብት ጥበቃ ያለው አስተዋጽኦ ምንድን ነው የሚል ጥናት እያካሄዱ ይገኛሉ። ስለዚህ አሁን ሰው ጉንዳን ነከሰኝ ብሎ ይገላል። ምስጥ አለች አይደል? ምስጥ ባትኖር የሰው ዘር አይኖርም እዚህ ዓለም ላይ። ኩይሳ አለ። እኔ biodiversity ም ስለ ትንሽ concept ኡ ስላለ እችን ተፈጥሮ ፈጣሪ እያንዳንዱን ነገር ያለ ምክንያት አይደለም የፈጠረው። ቁንጫ የተፈጠረችበት ምክንያት አለው። ትልቁ ዝሆንና dinosaurs የተፈጠረበት የራሱ ምክንያት አለው። ስለዚህ dinosaurs ኖሮ ቁንጫና ምስጥ ካልኖሩ የ biodiversity ሚዛኑ ይዛባና ብዝሃ ሕይወቱ ይዛባና በይና ተበይ መስተጋብሩ ይጠፋና ዓለም ትጠፋለች። እና ለዚህም ነው በገዳ ስርዓት ውስጥ ለተፈጥሮ ከፍተኛ seera gaaraa፣ seera tulluu፣ seera malkaa፣ seera margaa፣ seera saawwaa እየተባለ በርካታ ህጎች አሉና እሱም ጊዜው ሲደርስ ታትሞ ሲወጣ ኢንስቲትዩቱ ሲጨርስ ተደራሽ ያደርጋል። የበለጠ ከዛ ማግኘት ይቻላል። ወደ ኢሬቻ ኢኮኖሚ ስንመለስ ቅድም እንደነገርኩሽ ኢሬቻ አሁን ሲመጡ በተለይ ከክፍለ ሀገር የሚመጡትን እንጀምር። ሀገር ውስጥ ኢሬቻ ለምን ይጠቅመናል መሰላችሁ? ሁለት አይነት ቱሪዝም አለ አይደል እንዴ? አሁን domestic tourist እና international tourist አለ አይደል? ባለፈው ጊዜ አሁን በኮቪድ ጊዜ ሆቴሎች ተዘጉ፣ መስጊድ ተዘጋ፣ shock ተደረገ። International tourist ላይ፣ የውጭ ቱሪስት ላይ depend ስንሆን shock ኡን absorb ማድረግ አንችልም። Domestic tourism ላይ በደንብ መሰራት አለበት። የሀገር ውስጥ ቱሪስት ላይ ለማለት ነው። ለምሳሌ አሁን ኢሬቻ 80 እና ከዛ በላዩ ሀገር ውስጥ ነው ሰው ይንቀሳቀሳል። ያው ቱሪስት ማለት ለ24 ሰዓት ከአንድ ዓመት በታች ከአንድ ቦታ ገቢ በማያስገኝ ነገር ለመዝናናት ሊሆን ይችላል፣ ለበዓል ሊሆን ይችላል፣ ለዘመድ ጥየቃ ሊሆን ይችላል፣ ለሕክምና ሊሆን ይችላል። ሲሄድ ቱሪስት ይባላል፣ ጉዞ ቱሪዝም ይባላል። እንቅስቃሴ ነው ማለት አጠቃላይ። ስለዚህ look፣ ከክፍለ ሀገር ሲመጡ በአውቶቡስ ነው የሚመጡት። ለአውቶቡሱ ለ transportation ዘርፉ መነቃቃት፣ ከውጭ ሀገር ሲመጡ በኢትዮጵያ አየር መንገድ ወይም በሌላ ይመጣሉ። ለዛም ሲመጡ ደግሞ tour operator ኦች አሉ። ለምሳሌ የዘንድሮን በዓል ልዩ የሚያደርገው የኢትዮጵያ tour operator ኦች ኢሬቻን እንደ ፓኬጅ ሽጦ ቱሪስቶችን ይዞ መጥቶ የይለፍ ወረቀት ይሰጠን ብለው እያጨናነቁ ነው ቢሮአችን ቢሾፍቱም ለመውሰድ የትም ለመውሰድ። ስለዚህ ኦፕሬተሮቻችን መሸጥ ጀምረዋል ማለት ነው። ከዛ ይቀጥለው አልጋ ይዛሉ፣ ታክሲ ይጠቀማሉ፣ ምግብ ይበላሉ፣ ሻይ ይጠጣሉ። ጀበና ቡና የታወቀ ነው፣ ይጠጣሉ፣ ጌጣጌጥ ይገዛሉ። ስለዚህ ይሄ ሁሉ አንድ ላይ ተደምሮ እውነትም ይሄ በጥናት መደገፍ አለበት እንጂ እርግጠኛ ነኝ በአንድ ኢሬቻ ብቻ በቢሊየን የሚቆጠር ገንዘብ አዲስ አበባ ከተማ ውስጥ inject እንደሚደረግ እርግጠኛ ነኝ። አሁን የኢትዮጵያ አየር መንገድ ጋር በዚህ ጋር ተያይዞ የመጡትን ከጉምሩክ ጋር እየሰራን ነው። ይህን ደግሞ የበለጠ ለመጠቀም የኢትዮጵያ ቱሪዝም satellite account launch ስለተደረገ ከዚህ በኋላ አንቸገርም ማለት ነው። ከዛን platform ኡ ስላለ ምን ያህሉን ኢሬቻ በኢኮኖሚ ውስጥ inject ያደረገ የሚለውን በቀላሉ ማግኘት ስለሚቻል ይሄንን ለዚህ ነው ባህላዊ እሴቱን ጠብቆ መቀጠል አለበት፣ የተፈጥሮ ይዘቱ ሳይዛባ፣ የማንንም ምልክት እዛ ሳናመጣ። የመንግስት አይደለም፣ የፓርቲ አይደለም፣ ኢሬቻ የህዝብ ፌስቲቫል ነው። ስለዚህ ማንኛውም ፓርቲ ለዚህ ነው የኦሮሚያ ክልል መንግስት ነጻ አድርጎ even የኢሬቻ የሚከበርበትን ቀን መንግስት አይደለም የሚገልጸው፣ የአባገዳዎች ጥምረት ነው ቁጭ ብሎ አይቶ ኦሮሞ ዝም ብሎ አያከብርም። ባህልን ባይዘ አንዱ ሴት መቼ እንደሚከበር ቁጭ ብሎ ayyaana laallata የሚባል ነገር አለ። አይቶ አመዛዝኖ አሁን አሁን ሆነ እንጂ ድሮ እኮ ለመታጨትም ቁጭ ብሎ አይቶ ነው፣ ኮከብ አይቶ ምን አይቶ ነው። ከዛ በኋላ ሰርጉ መቼ ነው፣ ሐሙስ ይሁን ቅዳሜ እሱ ታይቶ ነው። አሁን ዝም ብሎ ተነስቶ ብቻ ጲጲ አድርጎ ማግባት አሁን የመጣው አይደለምና ይሄም ይዘቱን ከጠበቀ stand ያለውን የሆነ የኢኮኖሚ ምንጭ ነው ይሆናል ብዬ አስባለሁ።
በጣም መልካም። እንግዲህ ቀደም ሲልም ሀሊማ ስትነግሪን እንደነበረው በኦሮሞ ባህል ውስጥ ወይም በአባገዳ ስርዓት ውስጥ እንደዚሁም በኢሬቻ አከባበሮች ውስጥ ትልልቅ የሆኑ እውቀቶች፣ ፍልስፍናዎች አሉበት። እነዛን documented ለማድረግ መቼም ከትውልድ ትውልድ ሲሸጋገር የተጻፈ ነገር ወይንም ያሉት እያንዳንዱ ነገሮችን ማስተላለፍ የሚቻልበት መንገድ ከሌለ lose እያደረግነው እንመጣለን እና በዛ ረገድ የኦሮሞ ባህልና ታሪክ ጥናት የሚሰራቸው ስራዎች ምንድን ናቸው? ቀደም ሲል የነገርሽንን ድንቅ የሆኑ እሴቶችና ባህሎች ለቀጣዩ ትውልድ ለማስተላለፍ ምን አይነት ስራዎች እየሰራችሁ ነው?
ጥሩ። የኦሮሞ ጥናትና ምርምር ኢንስቲትዩት ከተቋቋመ አንድ ወደ ሶስተኛ ዓመቱን ይዟል።
እሺ።
ከተቋቋመ ጀምሮ አንድ አላማውም የኦሮሞን ሕዝብ ቋንቋ፣ ባህል፣ ታሪክና art ኡን ማጥናት ማስጠናትና እንዲሁም ለትውልድ ማስተላለፍ ነው። በቴክኖሎጂም ተጠቅሞ ለትውልድ እንዲጠቀም ወይ ደግሞ ለትውልድ እንዲቀመጥ ማድረግ ነው። በዚሁ መሰረት የኦሮሞ ጥናትና ምርምር ኢንስቲትዩት አራት ሂደቶች አሉት። አንድ የታሪክና የባህል፣ ሁለት ደግሞ የቋንቋ፣ ሶስት የ art ነው። እንዲሁም ደግሞ ሌላው supportive staff አላቸው። So ምንድን ነው የምንሰራው? ከዚህ በፊት እንደሚታወቀው የኦሮሞ ሕዝብ ታሪክም ሆነ ባህል በስነ ቃልም በአፍ ነው ከትውልድ ወደ ትውልድ ሲተላለፍ የነበረው። ባለው ስርዓት መሰረት ባለፉት ገዢ ስርዓቶች ጭቆናዎች ነበሩ። ይህ ህዝብ ባህሉን፣ እሴቱን፣ ታሪኩን በአግባቡ በእውነተኛ ላይ የተመሰረተ በመረጃና በማስረጃ ላይ የተደገፈ ጥናት እየተካሄደ አልነበረም። የዚህ ህዝብ ማንነት ያገኘ ሰው ከመንገድ ላይ ተነስቶ ብቻ የዚህን ህዝብ ታሪክ የዚህን ህዝብ ባህል ሲያንቋሽሽ ሲያጥላላ ነበር ማለት ነው። የኦሮሞ ህዝብ ከደረሰበት ጭቆና በመነሳት በትግሉ ካገኙ ለውጦች አንዱ የራሱን ባህል፣ የራሱን ቋንቋ፣ የራሱን ታሪክ፣ የራሱን art በራሱ ማጥናትና ጽፎ ለትውልዱ ማስቀመጥ፣ ሌላው ስሙን እንደሚያጠፋ ወይ ደግሞ የማይሆን ትርክት እንደሚያወራ ሳይሆን ያለውን ነባራዊ ሁኔታ እውነታውን በማጥናት የኦሮሞ ህዝብ እውነታዊ ማንነቱን አጥንቶ ማስቀመጥ ነው። ስለዚህ በዚሁ መሰረት ከዩኒቨርሲቲዎች ጋር በመቀናጀት በእሬቻ ዙሪያ አሁን ዘንድሮ ኦሮሞና እሬቻ ብለን አንድ መጽሐፍ አሳትመናል። ሌላውም ደግሞ ቅድም ኦቦ ዳውድ እንዳለው የእሬቻ ኢንሳይክሎፒዲያ በሚል የዩኒቨርሲቲ ምሁራንን ያሳተፈ ትልቅ ኢንሳይክሎፒዲያ እየሰራን ነው። በዚሁ መሰረት ሌላ ባህሎቻችን እንደምታውቂው ኦሮሚያ ሰፊ ናት። የኦሮሞ ሕዝብ ውስጥም እንደየአካባቢው የራሱ የሆነ እዛ ውስጥ የራሱ diversity አለው። ይህ ደግሞ ውበትም ነው። የተለያየ አመለካከቶች ወይ ደግሞ ፍልስፍናዎች በውስጡ ይዟል። እኛ ብቻችንን ያን ሁሉ ቦታ ስለማንደርስ ዩኒቨርሲቲዎች ባሉበት ማህበረሰብ ውስጥ ቁጭ ብለው ያለውን የአካባቢውን ባህል፣ ታሪክ፣ ቋንቋ እንዲሁም ደግሞ art ኡን እያጠኑ እኛ ደግሞ አንድ center ላይ ሰብስበን ከዛ ለትውልድ ለማስቀመጥ እየሰራን ነው። ስለዚህ ጥሩ ጅማሮ ላይ ነን ማለት ፈልጋለሁ።
መልካም፣ እንግዲህ ሰዓታችን እየተጠቃለለ ስለሆነ በመጨረሻ በተለይ ወጣቱን ነው አይደለም አባቶች ተለቅ ያሉ ሰዎች ባህሉንም ታሪኩንም ስለሚያውቁት ብዙም ደግሞ ከሌላው ጋር አብሮነትም ላይ አባቶቻችን ብዙ ችግር የለባቸውም። በተለይ ግን ወጣቱ ትውልድ የትኛውም የኢትዮጵያ አካባቢ ያለ ትንሽ ነገሮችንም ታሪክንም ካለማወቅ ክፍተቶች አሉ ሀገራችን ላይ እና እነዚህን ከኢሬቻም ይሁን በተለያዩ ባህል ውስጥ ካሉ መልካም እሴቶች እንዴት ነው ተግባራዊ ማድረግ ያለብን? በተለይ ለወጣቱ አቶ ዳውድ መልእክት አስተላልፍልን።
እሺ፣ አመሰግናለሁ። እውነቱን ለመናገር የኦሮሚያ ክልል ፕሬዝዳንት ክቡር አቶ ሽመልስ አብዲሳ አንዳንድ ጊዜ ሲያነሱ dhaloota duudhaa ganamaatti deebinaa ይላሉ። ጨፌ ላይም ይላሉ፣ የትም duudhaa ganamaatti።
ምን ማለት ነው?
ወደ ጥንታዊ ባህላችን እንመለስ። አንዳንድ ኤፍኤም ሬዲዮዎች ላይ ደግሞ እሰማለሁ፣ ትልቅ ነበርን ትልቅ እንሆናለን ይላል። ስለዚህ ትልቅ ነበርን ማለት ነው እውነትም። ይሄ ለምንድን ነው ወጣቱ ትውልድ ይሄ ከቴክኖሎጂ ዘመኑ ካመጣው ቴክኖሎጂ አንጻር፣ ይቅርታ፣ ከሌላም ጉዳዮች ጋር ተያይዞ በ social media addicted በመሆኑ የተነሳ በርካታ ችግሮች እየተከሰቱ እንዳሉ ይሄንን ማመን ያስፈልጋል። ስለዚህ የኦሮሚያ ጥናት የኦሮሞ ባይዘው አንዳንድ ሰዎች የኦሮሚያ ይላሉ። የኦሮሚያ ሳይሆን የኦሮሞ ጥናትና ምርምር ኢንስቲትዩት ነው ትክክለኛ ስሙ። የዩኒቨርሲቲ ምሁራኖችን አሳትፎ እስካሁን ድረስ የተለያዩ 14ኛ ነው እንደዚህ አይነት ፎረሞችን አካሂደዋል። አጥንቶ ብቻ አይደለም የሚያስቀምጠው፣ የሚመለከታቸው ባለድርሻ አካላት በሙሉ ህዝቡን ተወካይ ጭምር ይሰበስባል። ፎረም ይካሄድበታል። እዛ ላይ ይከራከራሉ። ለምሳሌ ጅማ ላይ ባለፈው የተካሄደው ምንድን ነው? በስብዕና በሀገር በቀል እውቀት ስብዕና የታነጸ ትውልድ መገንባት የሚል ቀርቦ ነበር። ወጣትና የስራ ባህል፣ ወጣትና social media እያለ አቅርቧል። ብዙ ያው እየተተቹ ስለሆነ ጽሁፎቹ ሲወጡ የታትሞ ህዝቡ ጋር የሚደርሱ ይሆናል። ስለዚህ ወጣቱ እቺ ነገር ወጣት ነው የሚረከበው ካልን ባህሉን ያልያዘ አገር ባይዘው አያድግም። በቃ ይሄ ተጨባጭ መያዝም ያለበት ባህሉን ያላዘ፣ ባህሉን የማያውቅ፣ ባህሉን የማያበረታታ ሰው አገርም አያድግም። ስለዚህ ይሄን ለማድረግ እኛ ለዚህ ነው እሬቻ ስናነሳ እሬቻ ላይ የሚቀላቀሉ የሚቀባቡ ኮስሞቲክሶች አያስፈልጉትም። እሬቻ የራሱ በቂ የሆነ አለው ስንል ወጣቱ ይህንን ማወቅ አለበት ማለት ነው። ከሚለብሰው ልብስ ዲዛይን ጀምሮ አሁን ዛሬ ስትሄጂ እዛ በርካታ ዲዛይኖች አሉ። Okay፣ ዲዛይኖቹ ራሳቸው ቀለማት በኪነ ጥበብ የሚያስተላልፉ መልእክት አላቸው አይደለም? እዛ ላይም ራሱ መጠንቀቅ አለበት። Emotional ሆኖ ዝም ብሎ እንትን መሆን የለበትም ወጣቱ ማለት ነው። ስለዚህ ዲዛይኖቹም ስንጀምር ይሄን ስንል ማወቅ ያስፈልጋል። ግን ስለ ኢሬቻ ለመናገርም ስለ ገዳም ለመናገር ስለ ባህላዊ እውቀቱና እሴቱም ሀገር በቀል እውቀቱም ለመናገር ግንዛቤና እውቀት ያስፈልጋል። የማያውቅ ሰው ባይናገር ይመረጣል የሚል መልእክት አለኝ።
መልካም ሀሊማ፣ ለመላው ኢትዮጵያ ሕዝብ እንደዚሁም ለኦሮሞ ሕዝብ በኦሮምኛ እንኳን አደረሳችሁ በይና እናጠቃልላለን። መልእክት አስተላልፊልን።
Tole, warri EBC hedduu galatoomaa. Uummanni Itoophiyaa akkasumas uummanni Oromoo hundinuu baga Irreecha Malkaa Hora Finfinnee fi Hora Harsadiitiin isin ga'e jechuu barbaada. Ayyaanni kun kan jaalalaa, kan tokkummaa, kan badhaadhinaa, kan walii itti yaadamu, kan araaraa nuuf haa ta'u jechuu barbaada. Galatoomaa.
መልካም፣ እናመሰግናለን በጣም ሀሊማ ኤዶ የኦሮሞ ባህልና ታሪክ ጥናት ዳይሬክቶሬት ዳይሬክተር፣ እንደዚሁም ደግሞ አቶ ዳዊት ድመሙዬ የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር እዚህ ስቱዲዮ ድረስ መጥታችሁ ስለ ኢሬቻ በዓል ሀሳባችሁን ስላካፈላችሁን ስላስተማራችሁን በጣም አድርገን እናመሰግናለን። መልካም በዓል ይሁንላችሁ። ተመልካቾቻችንም ስትከታተላችሁን ስለቆያችሁ እናመሰግናለን። መልካም የኢሬቻ በዓል ለሁላችሁም እንዲሆን እንመኛለን። መልካም በዓል። ኤደኑ ታላ ነበርኩ።